ተገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።
ክብር ሰማይና ምድር ለፈጠረው ለሰማይ አምላክ ለእግዚአብሔር ይሁን። አሁን ታቦር ተራራ አናት ላይ የወጣው ነው። እግዚአብሔር በዚህ ተራራ ላይ ከዛሬ ሳምንት በፊት አንድ ነገር አመለከተኝ። የትውልድን ደም እየጠጣ ያለ የአጥፊ ልጅ በዚህ ተራራ ላይ አመለከተኝ። የሚገርመው ነገር በጣም በርከት ያሉ ቅዱሳን ወደዚህ ተራራ ላይ ወጥቶ የጸለዩ የሄዱ እንዳለ ይነገራል። ግን እኔ በዚህ ተራራ ላይ ያየው በጣም ትልቅ ዘንዶ፣ ትልቅ ዘንዶ፣ ትልቅነቱን ይሄ ነው ብዬ ማለት አልችልም። 14 ቀንዶች አሉ። ከ14ቱም ቀንዶች ውስጥ እባብ ይወጣል። እባብ እየወጣ በዙሪያው በኢትዮጵያ ዙሪያ ላይ ይበተናል። ከጥግ እስከ ጥግ ደም ይጠጣል። ደም ይዞ ይመጣል። ቀንዶች ውስጥ ያለው እባብ በተበተነ ጊዜ እየወጋ እየወጋ እርስ በራስ ያጨረሰ ደም ይቀዳል። ዘንዶው በተራራ አናት ላይ ደም ሲያጣ አመድ ይሆናል። ደም ሲያገኝ ግን ሕይወቱ ይንሰራራና ይነሳል። በዚህ ነበር ትውልድን ይጨርስ የነበረው። ይሄን እግዚአብሔር አመለከተኝ። ስለዚህ ጌታ ከአንተ ጋር እወጣለሁ፣ አናቱ ላይ ወጥተህ ትመታለህ ብሎኛል። ማታ ወደዚች ከተማ ስገባ በጣም ተገዳደረኝ። በጣም ሌሊቱን ሁሉ ሲታገለኝ አደረ። አሁን ተራራ ላይ የወጣው ነው ያለ ልክ የሆነው ፀሐይ አለ፣ ግን ጌታ ጥላ ሆኖ የወጣው ነው ያለው። አሜን።
ዛሬ እንደመስሳለን። የአምላካችን ቃል እናወጣለን። የምትነቅለውን እነቅላለሁ ብለሃልና በኢየሱስ ክርስቶስም ነቀልነ ነቀልነ ነው በኢየሱስም እየጸለይን እያፈሰሰ እስከ ጫፉ በናዝሬቱ ጌታ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ አሜን። በጌታ በኢየሱስ ክርስቶስ ማራዳላ ባዶና ሞስኮ ኮጀና ማያ አቱንዳታል እንሂድ ትንሽ በትንሹ ሰባላዳ ባዶና ሞስኮ ጀና ማራ እንጸልያ እስቲ ዙረን ጸልይ። ስራ እየሰራ ነው። ዝም ብላችሁ አምላካችሁ በሞኝነት ባህር የሚወጡ ዘንዶ ይቀጣል። በኢየሱስ ስም ስራ ይፍረስ፣ እቅድ ይፍረስ። ባላዳባዶ ሌዳ ሌዳ ዶሳ ፋጂና ኢባ ሎዶ ሶፎጀና
በኢየሱስ ስም ጠላት ወንድም
ጌታ በኢየሱስ አይችልም። ጌታ በኢየሱስ አይባልም።
ይፍረስ። አፈረስኩኝ። አናት ይፍረስ፣ አናት ይፍረስ፣ አናት ይፍረስ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አፈረስን። ስራዬን አፈረስን። እቅድ ይፍረስ፣ ዓላማ ይፍረስ። የጥፋት ልጅ፣ የአመፃ ልጅ በኢየሱስ ስም፣ በኢየሱስ ስም፣
በኢየሱስ ስም፣ በኢየሱስ ስም።
እሺ። በኢየሱስ ስም ሊያፈርስ በተገለጠው በእግዚአብሔር ልጅ በኢየሱስ ስም ስራ ይፍረስ፣ እቅድ ይፍረስ፣ ዓላማ ይፍረስ። ልቀቅ ተራራ፣ ልቀቅ ተራራ፣ ልቀቅ ምድሪቷን፣ ልቀቅ ወንዙን፣ ልቀቅ፣ ልቀቅ በኢየሱስ ስም ልቀቅ ተራራውን፣ ልቀቅ ምድሪቷን፣ ልቀቅ፣ ልቀቅ በኢየሱስ ስም ልቀቅ በተቀባው ጌታ በኢየሱስ ስም።
በኢየሱስ
ሮዶሎሶ ኮጃ።
ኢየሱስ
በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ ስራ ይፍረስ፣
በጌታ በኢየሱስ በኢየሱስ
ይፍረስ፣ ስራ ይፍረስ፣ ስራ ይፍረስ።
በኢየሱስ ስም ይለቀቅ። በኢየሱስ ስም ይፈረስ። በኢየሱስ ስም ይፈረስ። በኢየሱስ ስም ጠላት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ይፈረስ። አሰራሩ ይፈረስ። የሞት መንፈስ በኢየሱስ ስም ይፈረስ።
ሃሌሉያ።
በኢየሱስ
ኢየሱስ ጌታ ነው። መጽሐፍ የያዘ ትንቢተ አሞጽ፣ ትንቢተ አሞጽ፣ ትንቢተ አሞጽ ምዕራፍ 9። ሃሌሉያ፣ ሃሌሉያ። ምዕራፍ 9 ከቁጥር 1 ጀምሮ እስቲ አንብብልኝ።
ጌታንም በመሠዊያ አጠገብ ቆሞ
አየው። ጌታን በመሠዊያ አጠገብ ቆሞ አየው። እሺ።
እርሱም እንዲህ አለ፣
እርሱም እንዲህ አለ፣
መድረኮቹን ይናወጡ ዘንድ ጉልላቱን ምታ፣ እኔም በራሱ ላይ አፈርሳለሁ።
መድረኮች ይናወጡ ዘንድ ጉልላቱን ምታ፣ እኔም በራሱ ላይ አፈርሳለሁ። ሃሌሉያ፣ ሃሌሉያ። አሁን መድረኩ ይናወጥ ዘንድ ጉልላትን መታለ። ጌታም በራሱ ላይ ያፈርሳል። የሚሸሽ አያመልጥም፣ የሚያመልጥም አይድንም። ወደ ጥልቅ ቢወርዱ እግዚአብሔር ከዛ ያወጣል። ወደ ሰማይ ቢወጡ ጣቶቹ ጎትተው ታወጣል። ወደ ባህር ልብ ቢወረዱ እግዚአብሔር እባብ ያዛል፣ ይነደፋል። አሁን እግዚአብሔር ያፈርሷል። ሁላችን እንጸልያለን። በተቀባው ጌታ በኢየሱስም መጽሐፍ እንዲህ ብሏል፣ መድረክን አናውጣለሁ፣ ራስን እመታለሁ። ስራ ይፍረስ። አውሬ፣ የክርስቶስ ተቃዋሚ፣ የትውልድ ተቃዋሚ፣ የምድር ተቃዋሚ፣ የኢትዮጵያ ተቃዋሚ፣ እርስ በራስ ደም የምታበላ የምታጨርስ የጥፋት ልጅ ያመጣ ልጅ ስራዬን አፈርሳለሁ፣ እቅድን አፈርሳለሁ፣ ዓላማዬን አፈርሳለሁ፣ እገለብጣለሁ በኢየሱስ። በታላቅ ቁጣ ወደ ምድረ በዳ ሰው ወደ ሌለበት አፈርሳለሁ፣ ስራዬን፣ እቅድን አፈርሳለሁ፣ ዓላማዬን አፈርሳለሁ። ይበለደው ይረደደበው ይበለደበው ረዴ በደ ሰተቻያ የበለደበው ኤበቸና ሮዶ በለደበው ቅለጡ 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 ቅለጡ። አቀልጣለሁ አቀልጣለሁ። ስራ ይፍረስ፣ እቅድ ይፍረስ፣ ዓላማ ይፍረስ። የጥፋት ልጅ የጥፋት ልጅ የጥፋት የውሸት የጥፋት ልጅ ስራ ይፍረስ፣ ዓላማ ይፍረስ። አፈርሳለሁ አፈርሳለሁ፣ እገለብጣለሁ እገለብጣለሁ። በጌታ በኢየሱስ በጌታ በኢየሱስ ስራ ይፍረስ። ትውልድን ልቀቅ፣ ቤተሰብን ልቀቅ። አዛለሁ በኢየሱስ አዛለሁ። ሃሌሉያ ሃሌሉያ ሃሌሉያ። የጌታ ቃል መዝሙር 74፣ ጌታ እየላከልን ያለ ቃል መዝሙር 74 ከቁጥር 9 ጀምሮ። ሃሌሉያ። አንተ ፈሳሽን ሰነጠቅ ከሚለው ጀምር። መዝሙር ቅንፍ 74። ስሙ በደንብ አድርጋችሁ። አሜን። በምድር መካከል መድኃኒትን አደረገ።
አደረገ። አሜን።
አንተ ባህርን በኃይል አጸናሃት።
አንተ ባህርን በኃይል አጸናት።
አሜን።
አንተ የእባቦችን ራስ በውሃው ውስጥ ሰበርክ።
አንተ የእባቦችን ራስ በውሃ ውስጥ ሰበርካቸው።
አንተም የዘንዶችን ራስ ቀጠቀጥክ።
አንተም የዘንዶን ራስ ቀጠቀጥክ።
ለኢትዮጵያ ሰዎች ምግባቸውን ሰጠ።
ለኢትዮጵያ ሰዎች ምግባቸው ሰጠ። በደንብ አድርጋቸው አስተውሉ። ምግባቸውን የያዘ፣ እድል ፋንታቸውን የያዘ፣ ረድኤታቸውን የያዘ፣ እርስ በራስ ያበላ፣ ደም የጠጣ የለመደ፣ ከባህር የሚወጣ ዘንዶ፣ ከተራራ ላይ የተገለጠ ዘንዶ አሁን በኢየሱስም ተቀጥቅጧል። በኢየሱስ አሁን እግዚአብሔር እንጀራቸውን ይሰጣል። እናንተ ኢትዮጵያን እድል ፋንታችሁ እግዚአብሔር ነው። ሀብታችሁ እግዚአብሔር ነው። ይኸውላችሁ ከእግዚአብሔር እጅ እንጀራ የነጠቀ ዘንዶ ዛሬ ተወግቷል። በኢየሱስም ወጋ ነው። በኢየሱስም አናቱ ይፍረስ። በኢየሱስም ቀንዶቹ ይመቱ። ምላሶቹ ይመታ። በራሪ እባብ በኢየሱስም ይመታ። አንተ እጆችን ዘረጋ፣ በራሪቱን እባብ ወጋ ተብሎ እንደተጻፈ ልዑል አባት ሆይ በራሪቱን እባብ ውጋት ዛሬ። የዘንዶ አናት ይመታ፣ የእባብ አናት ይመታ፣ ኃይሉ ይመታ፣ ጉልበቱ ይመታ። ሃሌሉያ። በደንብ አድርጋችሁ አስታውሉ። እናንተ ምስክር ናችሁ። ምድራችሁ ከጥግ እስከ ጥግ እግዚአብሔርን በማወቅ በመፍራት ትሞላለች። ደም የለመደ ዘንዶ ተወግቷል። የአጥፊ ልጅ ጉልበት ፈርሷል። እግዚአብሔር የአጥፊ ልጅ ጉልበት አፈርሷል። ታያላችሁ። ከዚህ በኋላ እዚህ ጋር ጎጆ አይኖርም። ያም መጥቶ እዛ፣ ያም መጥቶ እዛ አይመጣም። የተሰባሰበ ሁሉ አንድ ቋንቋ፣ አንድ ኃይል፣ አንድ መንፈስ፣ አንድ ትንቢት፣ አንድ ኃይል አግኝቶ ይሄዳል። በኢየሱስ ክርስቶስ ስም አጥሮችን እናፈርሳለን። መንፈሳዊ አንድነትን የበላ ጉልበት ይመታ። በ color የለወጠ አንድ መጽሐፍ ቅዱስ። ስንት መጽሐፍ ቅዱስ አለ? ስንት ጌታ አለን? ስንት እምነት አለን? አንድ የከፋፈለን ወገቡ ይወጋ። በኢየሱስ ላይተው በቋንቋ ላይተው ትውልድን የበላ ዘንዶ ዛሬ ተወግቷል። አናቱ ተበትኗል። አናቱ ተበትኗል። Really ነው። ቅድም አንዲት ትናገር ነበር። አሁን ትነቃላችሁ። እዚህ ተራራ ላይ የተቀደሱ ከተጠሩ እግር በቀር አይወጣም። አሜን ትላላችሁ። ይህን ተራራ ለክርስቶስ እንዋጃለን። አሜን ትላላችሁ። ሟርተኞች ይኸውልህ፣ ዘንዶው ሟርተኞችን አምጥቶ ተራራው ሌሊት ሲደገምበት ነው የሚያድረው፣ ሲታረድበት ያድራል። ግን አይሰራበትም። በእስራኤል ላይ ሟርት የለም። በያዕቆብ ላይ ድግምት በዚህ ተራራ ላይ እግዚአብሔር ይመጣል። የቅዱሳንን እንቆቅልሽ ይፈታል። የታሰረው ይፈታል። የታመመው ይድናል። ከዚህ በኋላ እውነቴን ነው የምላችሁ፣ እዚህ ተራራ ላይ የሆነ እንትን ለማድረግ ሰው አይወጣም። እዚህ ተራራ ላይ ወጥተው ከእግዚአብሔር ጋር ተገናኝተው ይሄዳል። ልዑል እግዚአብሔር እዚህ ስፍራ ላይ ይገኛል። መድረኮቹ ተናውጧል፣ ጉልላቱ ተመቷል። እግዚአብሔር በዚህ ተራራ ላይ ይከብራል። ሃሌሉያ። ጸለይ እናንተ ከአንቺ ጋር።
ኢየሱስ ጌታ ነው። አረ ደስ ያለው ለጌታ። እኔ አልተናገርኩም። ማታ አንድ ራእይ አይቻለሁ። ከባድ ራእይ ነበር ያሳየኝ። ምንድን ነው የሚያየው? ቅድም ህዝቡ ሲሰበሰብ ልናገር ነበር ዝም ያልኩትና አንድ የተወሰነ ሰው ነው የመጣው። እየሰበኩ ሰው ሲሞላ ልናገር ነበር ይህን ድምፅ ዝም ብዬ ያስኩት ማለት ነው። የቀባኝ ክርስቶስ ምስክሬ ነው። ብዙ ህዝብ ነበርና ምን እንደሚያባርራቸው አይታወቁም። ሰዎች ይሸሻሉ ወደ ጫካ። በጣም ብዙ ህዝብ ነው የተሰበሰበው። ከዛን ልጅ አለኝ፣ አቤት አልኩ። ይሄ የሚበተነውን ህዝብ አየሽ አለኝ። የሚቀሩት የተወሰኑ ናቸው። ብዙ ጉባኤ ነበሩ፣ ግን የሚያባርራቸው እንደ ጅብ አይነት ነገር ነው። ከዚህ ተራራ ማለት ነው። ሲያባርሯቸው ህዝብ ወደ ታች ሲሮጡ እኔ ቆሜ ጮኋለሁ። ጌታ ሆይ ለአንተ ማን ነው የሚቀረው እያልኩ ጮኋለሁ። እና እንደዛ ብዬ ሲነቃ ምንድነው ያየሁት? የታቦር ህዝብ ብዙውን ጊዜ አሁን እንደ አባታችን አይነት ብዙ ጊዜ መልእክት ሲያስተላልፍ ነበር። ብዙ ሰው እየመጣ በዚህ ታቦር ተራራ ላይ አንድነት እንዲፈጠር ኮንፈረንስም ያዘጋጁ አገልጋዮች አሉ። ከ church መጥተው ሰው ተከፋፍሎ እንዳይጸልይ በአንድ እምነት ውስጥ ሆኖ እንዲያገለግል ብዙ ጊዜ በዚህ ታቦር ተራራ ታውጇል። እሱ ብቻ አይደለም። ታቦር ተራራ original አገልጋይ ለጌታ ብሎ የወጣ የለም። አባታችንም እንደሚናገረው ከኔም ጭምር የራሱን ቤት ሊሰራ ብቻ የሚቆም አገልጋይ ነው። በዚህ እኔ ሁል ጊዜ አለቅሳለሁ። እኔ በዚህ ዘመን ለምን ተቀባው እላለሁ። ብዙ ጊዜ አነባለሁ። ብዙዎች እኔ ጋር የሚገለገሉ ሰዎች ያውቃሉ። ሰዎች አይናቸው ከመታወር የተነሳ ወዴት ነው የሚሄዱት? እዛም እዛም ትሄዳለህ፣ ትሻገራለህ፣ መኪና ትገዛለህ ወደሚባል ትንቢት ነው የሚሄዱት። የእግዚአብሔርን ቃል የሚያስቀድም የለም። በዚህ ታቦር ተራራ ብዙዎች ዋጋ ከፍለዋል። ብዙዎች ተለውጦ በዚህ ታቦር ተራራ ቅድም ራሱ ይህንን እየተናገርኩ ነበር። እስቲ ቅድም የነበራችሁ ሰዎች በቃ ቅድም ይህን እየተናገርኩ ነበር። ብዙዎች በዚህ ታቦር ተራራ አድገው እግዚአብሔር በክብር ያወረዳቸው አሉ። ተራራው ምን ቤት ሆኗል ብያቸዋለሁ። በፊትም ጭፈራ ቤት ሆኗል ብያቸዋለሁ ሲያገለግል። እኔ በዚህ ታቦር ተራራ እያለቀስኩ ነው ያለሁት። ብዙዎች የራሳቸውን ክብር ብቻ የራሳቸውን ዝና ለማውራት እውነተኛ የተቀደሰ በዚህ ታቦር ተራራ አንድ ሰው ቢመጣ ይህ ታቦር ተራራ አይበላሽም። ይበላሻል? በቃ የተቀደሰ ሰው የለም። እንቀደስ። ስለ ቅድስና ሁል ጊዜ ስለሚሰብክ አርብ ቀን ተሰብስበው ይመጡና ሮብ ቀን የሉም። ትንቢት ስለማታስተላልፍ ዲቦራ ጋር አይካፈሉም። ይሄ ለምን ይሆናል? አሁን ዘመኑ የመጨረሻ ዘመን ነው። እኔ በፊትም እግዚአብሔር ከነቃል ጭምር ነው ያሳየኝ። ብዙዎች ጌታ እግዚአብሔርን ትተው ቃሉን ትተው ትንቢት ፍለጋ ሲሄዱ እግዚአብሔር 2011 ሲገባ ነግሮኝ ይህንን ድምፅ አስተላልፌያለሁ። ብዙ ሰዎች አሉ። 2011 መግቢያ ላይ የአንድ ወር ጾም ጸሎት ገብቼ ያለው ልጅ አለኝ፣ ይሄን ህዝብ ተመለከትሽ አለኝ። አዎ ተመለከትኩ አልኩ። እነዚህ ህዝብ ሁሉ እኔን እግዚአብሔርን መከተል ትተው ትንቢት የሚከተሉ ናቸው። ዘንዶ ቀላቢ ቢመጣ አንተ ትሄዳለህ ትሻገራለህ ብሎ የሚተነብዩ ናቸው። Original አገልጋይ የለም። ለጌታ የተገዛ ሰው የለም። እዛ ታች ቀላቢ ቢመጣ እዚህ ጋር ሀብቱን ነው የሚያወሩት፣ ብሩን ነው የሚያወሩት፣ ዝናውን ነው የሚያወሩት። ከየት እንዳመጣ አያውቁም። አይናቸው ካለመብራት የተነሳ በኢየሱስም አይናችሁ ይብራ። በኢየሱስም አይናችሁ ይብራ። እንደ እግዚአብሔር ሴት እነግራችኋለሁ፣ አይን የበራለት ሰው ነው የሚሄደው መጓዝ የሚችለው። አይኑ ባይበራ አባታችን ማየት አይችልም። ለምሳሌ ሌላ ሀገር ሆነው ስለ ታቦር ተራራ ነው እግዚአብሔር የጠቀመው፣ አይኑን ስለበራ ነው። አይኑ ባይበራ ባይጸልይ ይሄ ሰው እስከዚህ መጥቶ ይሄን ነገር መናገር አይችልም። ለእኔም ማታ ራእይ መጥቶልኛል። ብዙ ህዝብ ሲበተኑ እንደ እባብ አይነት እንደ ጅብ አይነት ነገር ሲያባረራቸው ሰዎች መሸሻ አጥተው ወደ ጫካ ሲገቡ አየሁ። ስለዚህ ይሄ አይን ይብራ፣ ለአንድ ሰው አይን ይብራልን። እኔ አሁን ብዙ ትምህርት ነው የወሰድኩት። ዛሬ ባላገለግል ዛሬ ባላገለግል በቃ ይሄ ያደረግነው ነገር እግዚአብሔር በእኛ አልፎ ሰርቷል።
አሜን።
በቃ እኔ ይሄን አምናለሁ። በቃ ዘንዶ ሞቷል።
አሜን።
እስቲ ዘንዶ ሞቷል በሉ።
ዘንዶ ሞቷል።
እስቲ ድገሙና ዘንዶ ሞቷል በሉ።
ዘንዶ ሞቷል።
እኔ እነግራችኋለሁ፣ ጌታ ምስክሬ ነው። በሕይወት ዘመን አንድ ነገር ነው የሚጠላው። ማለት ጴንጤ መሆናችን አስመስለን ልንኖር አይደለም። አስመስላችሁ አትኑሩ። አስመስለን ልትኖር አይደለም። እግዚአብሔር አንተን ለዓላማው የቀባ። ተለይተህ ኑር። አጠገብ ያለውን ተለይተህ ኑር በለው። በቃ ተለይቶ መኖር ምን ያመጣል ካልክ ብዙ ያልሄድክበት ያላየህ ነገር ያሳይሃል። ተለይቶ መኖር። ተመሳስለን ላንኖር እግዚአብሔር በዚህ በታቦር ተራራ ላይ ዛሬ ምልክቱን ልኳል። ምኑን አልኩኝ? ተመሳስሎ የሚኖሩ ሊጠረጉ ነው። እስቲ ሊጠረጉ ነው በሉ።
ሊጠረጉ ነው።
ድገሙና እስቲ ሊጠረጉ ነው በሉ።
ሊጠረጉ ነው።
ተመሳስሎ የሚኖሩ ምን ማድረግ ጀምረዋል? ታቦር ተራራ ከሌላ ሀገር የሚመጣውን ሰው በእግራቸው ለይቶ ነው የሚያውቁት። ያዩና እሱ አንድ አገልጋይ ለምሳሌ አገልጋይ ከሆነ ሰውን ጠርቶ አይደለም ማገልገል ያለበት። ሰውን እየጠሩ እንዲህ ትሆናለህ፣ እንዲህ ታደርጋለህ። ዝሙተኞችም እየወጡ ናቸው። ታቦር ተራራ ሴት ይዞ እየመጡ ናቸው። ብዙ ሰዎች እዚህ ጋር ታርደዋል። እዚህ ጋር ብዙዎች ተወግተዋል። እዚህ ታቦር ተራራ እኛ የምንጸልየው ጸሎት ለምንድን ነው? ብዙዎች ተወግተዋል። ሲወጉ ያዩት አሉ። ሲዘረፉ አላያችሁ? ሰምታችሁ አታውቁም? ሴቶችን እየዘረፉ ብራቸውን እየወሰዱ ቦርሳቸውን ነጥቆ እየወሰዱ ጠዋት ላይ አገልጋይ ነው፣ ማታ ዘራፊ ነው። ይሄንን አይን እግዚአብሔር ይክፈትልን። በቃ እነዚህን ሰዎች የምትለይ አይን ይከፈትልን። ዋናው እሱ ነው አገልግሎት። በቃ የምትለይ ዝሙተኛ ዝሙተኛ ነህ ብለህ የምትለይ፣ ሐሰተኛውን ሐሰተኛ ነህ ብለህ የምትለይ አይን ይከፈትልን።
አሜን።
አባታችንን እንመርቀው። ጌታ ይባርክ ይበል።
እግዚአብሔር ይባርክ።
ጌታ ይባርክ ይበሉት።
ጌታ ይባርክ።
ከዚህ የበለጠ በሉት እስቲ።
ከዚህ የበለጠ አይን ይከፈት።
አይን ይከፈት በሉት። ብዙዎች በል እስቲ።
ብዙዎች መጋቢ ሁን።
መጋቢ ሁን በሉት። በኢየሱስ ስም በሉት እስቲ።
በኢየሱስ ስም።
እስከ ሽምግልና ድረስ በሉት።
እስከ ሽምግልና ድረስ።
ፍጻሜ ድረስ በሉት።
እስከ ፍጻሜ ድረስ።
ከዚህ በበለጠ ጸጋ በሉት።
ከዚህ በበለጠ ጸጋ መቀጠል ይሁንብህ።
መቀጠል ይሁንብህ በሉት። ተባረክ።
አሜን።
ዘመን ይባረክ።
አሜን። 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 አሜን።
ብዙ ጊዜ አሳደድኩ። ግን አሁን ከዚህ በኋላ አያገኙም።
አሜን።
እግዚአብሔር
አሜን።
ከልጅነቴ ነው የቀባው።
Of course.
ስለዚህ ከዚህ በኋላ ተሳዳል።
አሜን። አሜን።
ከዚህ በኋላ ግን ታሳዳቸዋል።
አሜን።
God ዘማቾች ይዘምቱበታል።
Yes.
እሱ ግን ተከታትሎ ይዘምታል። ዘማች
ይዘምትበታል።
እሱ ግን ተከታትሎ በዚህ ዓመት ጠላቴን ተከታትሎ የምትዘምትበት ዓመት ነው አለ።
አሜን። አሜን።
የመውረስ ዓመት ነው።
አሜን።
ቃል ገብቼልሃለሁ።
አሜን።
ይሆናል። በዚህ ዓመት በጥቁር ሴቶች ልታገለግል በዛ ላይ ጌታ ይቀባል።
አሜን። አሜን።
ይህንን መንፈስ ቅዱስ ይናገራል።
አሜን። ክብር ለጌታ ይሁን። አሜን። እውነት ነው። ይሄ ራሱ አሳድጄ አይደለም፣ አሳድጄ ያዝኩት። ክብር ለጌታ ይሁን። አሜን። እስቲ ትንቢተ ኢሳይያስ ምዕራፍ 45ን አንብቡና ሰባት ነገር ተናግሬ ልጸልይ። እግዚአብሔር እዚህ ውስጥ በትር አለኝ ስለሚል በትሮች አሉ። ክብር ለጌታ ይሁን። እግዚአብሔር መንፈስ ነው፣ በአንተ ውስጥ ገብተው ይሰራል።
አሜን።
መዝሙር 45 ከቁጥር 1 እስከ 4 ያለችን አንብቡ። አዎ፣ ማን ነው? Sorry፣ ኢሳይያስ 45 አንብቡና ሰባት ዋና ዋና ነገሮች አሉ። እግዚአብሔር ዛሬ የሚነካቸው ሰውን ይነካል።
አሜን።
ሃሌሉያ።
አሜን።
የጌታ ልጆች፣ እና ለእናንተ የሚያስፈልገው አንድና አንድ ነው። ቀጭንና ግልጽ የእግዚአብሔር ቅባት።
አሜን።
ቅባት ስንል አሁን በምድር ላይ ለንግድና ለመትረፊያ ሰዎች የሚጠቀሙት መሳሪያ ሳይሆን እግዚአብሔር የእሳቱን ኃይል እንድታጠፋ እሳት ላይ እሳት ያደርጋል።
አሜን።
ሃሌሉያ።
አሜን።
በእውነት እግዚአብሔር የቀባቸው ሰዎች የእሳትን ኃይል ለማጥፋት እሳት ላይ እሳት የሚሆኑ ናቸው።
አሜን።
የአናፍስትን አፍ በዱላ የሚዘጉ ሳይሆን ሌላ አናፍስት የሚሆኑ ናቸው። እስኪ አሜን።
አሜን።
ስለዚህ እግዚአብሔር የገባውልህ ቃል ኪዳን አድርጋለሁ አለኝ። አሁን የመጣልኝ ትንቢቱ አሁን ከመጣ አሁን ነው መጽናት ያለ። በልብ ያለ ጩኸት እግዚአብሔር ከዚህ ምድር በትር እንዲያወጣ ነው።
አሜን።
አሜን ናችሁ። እግዚአብሔር ሰውን ይቀባል።
አሜን።
የሚላችሁ አሁን ምድርን ያጠፋ ዘመንን ያጠፋ ለንግድና ለመትረፊያ የሆነውን ቅባት የተናገርኩ አይደለም። ዞር ብላችሁ እስከማታስቡ ድረስ የእግዚአብሔርን ዘላለማዊ ሐሳብን ገልጦ ሊያወጡ የሚችሉ የእግዚአብሔር ልጆች ይነካሉ። በዚህ
ሃሌሉያ።
እዛ ጫካ ውስጥ ይኑሩ የትም ይኑሩ፣ ብቻ መንፈሱ ሲመጣ ባሉበት ላይ ያገኛቸዋል።
አሜን።
አንብቡልኝ እስቲ።
እግዚአብሔርም ለቀባሁት አሕዛብንም በፊቱ አስገዛ ዘንድ፣ የነገሥታትን ወገብ እፈታ ዘንድ፣ በሮቹ እንዳይዘጉ መዝጊያዎቹንም በፊቱ እከፍት ዘንድ ቀኝ እጁን ለያዙት ለቂሮስ እንዲህ ይላል።
አሜን።
ሃሌሉያ።
አሜን።
ትክክል አደርጋለሁ፣ የናሶቹን ደጆች እሰብራለሁ፣ ብረቱን መወርወሪያውን እቆርጣለሁ።
አሜን።
በስሜ የሚጠራ የእስራኤል አምላክ እግዚአብሔር እኔ እንደሆኑ ታውቅ ዘንድ በጨለማ የነበረች መዝገብ በስውርም የተደበቀችዋን ሀብት እሰጥሃለሁ። ስለ ባሪያ ስለ ያዕቆብ ስለ መረጡ ስለ እስራኤል ብዬ በስሜ ጠርቻለሁ፣ በቁልምጫ ስሜም ጠርቻለሁ።
አሜን። አሜን።
ስሙ፣ እዚህ ጋር ሰባት ነገር ነው። አሁን ቂሮስ የተባለ ሰው የባቢሎን መንግስትን ገርስሰው የፋሪስን መንግስት ያቋቋመ የአሕዛብ ነገስታት ትንቢት የተናገረ ያለ የእስራኤል ነቢይ ሆነ ኢሳያስ ነው። ከልደተ ቂሮስ 500 ምዕት ወደ ኋላ ገና ከ500 ዘመን በኋላ ሊመጣ ስላለው ገና ስላልተፈጠረ፣ አጥንቱ ገና ስላልተሰራ፣ ጅመቱ ገና ስላልተገጣጠመለት ሰው ነው እየተናገረ ያለው። ትንቢቱ ቃል ነው የመጣው። ኢየሱስ ጌታ ነው።
አሜን።
አሜን። ኢየሱስ ጌታ ነው። አሜን። ዛሬ ይሄን ቃል ነው እዚህ ምድር ላይ በእግዚአብሔር ኃይል ምናጸናው።
አሜን።
እኔ ለቀባሁት ቀኝ እጁን ለያዝኩት ለቂሮስ እንዲህ በል ይላል። አንድ ልና የአሕዛብን በፊት አስገዛለሁ። ክብር ለጌታ ይሁን።
አሜን።
ምን አድርጋለሁ ይላል?
አሕዛብን አስገዛለሁ።
አሕዛብን በፊት አስገዛለሁ። እግዚአብሔር ሲቀባ፣ በትክክል እግዚአብሔር ሲቀባ አሕዛብን በፊት ያስገዛል።
አሜን።
አሕዛብ ምንድን ነው? የአሕዛብ አማልክቶች ምንድን ናቸው? አጋንንት ናቸው። ክብር ለጌታ ይሁን። አንተ በምድር ላይ ሳለ የአሕዛብና የአሕዛብ አማልክት እውቅና ሊያገኝ አይችልም። ስብዕና ሊያገኝ አይችልም። ሌላ ጉዳይ ሌላ ጉዳይ ነው። አምላክ እግዚአብሔር ነው፣ እግዚአብሔር ነው።
አሜን።
ሌላ ጉዳይ ሌላ ጉዳይ ነው። አምላክ እግዚአብሔር ነው፣ እግዚአብሔር ነው።
እግዚአብሔር።
በምድር ላይ እግዚአብሔር ሲቀባ አንተና እግዚአብሔር አምላኬ እግዚአብሔር ብቻ እግዚአብሔር ሆኖ እንዲኖር ታስችል ዘንድ የአሕዛብ ወገብ በፊት ይፈታል። ዛሬ በላችሁ ላይ የሚመጣው የእግዚአብሔር መንፈስ የአሕዛብን ወገብ በፊታችሁ ያስፈታል። አሕዛብ ይገዛልሃል። አሕዛብ ምን ይሆናል? ይገዛል። አሁን ትልቁ ችግር አሕዛብን መግዛት አይደል ያቀተ ነው?
አዎ።
ቅድም ልጄ እንደምትለው ሃሌሉያ። ለጠንቋይም ትንቢት የሚናገረው መግዛት ስላልቻለን፣ አያችሁ፣ ለአመናዝራ የማይናገረው መግዛት ስላልቻለን፣ ኢየሱስ ጌታ ነው።
አሜን።
ስለዚህ እግዚአብሔር እንዲህ ይላል፣ ዛሬ አሕዛብን በፊት ያስገዛል።
አሜን።
አሕዛብ በፊት ሊገዛልህ የሚችለው የእግዚአብሔር አቅም ሲመጣ።
አሜን።
ቅባት ማለት የእግዚአብሔርን አቅም መካፈል ማለት ነው። አንድ ሰው ተቀባ ስል የእግዚአብሔርን አቅም ተካፈለ። ሰብአዊ ሰው ማድረግ የማይችለው ነገር አደረገ ነው። አንድ ሰው ተቀባ ማለት ትንቢት ተናገረ ማለት አይደለም። Please ይቅርታ አድርጉልኝ። ክብር ለጌታ ይሁን።